ታዲያ ምኗ ነው የሚመችህ በጣም?
ወይኔ ወይኔ፣ ይኸው የኔ ትንሽዬዋ መኪና አለች አይደል? እሷን ራሱ በ remote ስነዳ ድንጋዩ ሁቅ ያደርጋል። ሁቅ ያደርጋል። አስፋልት ቢሰራ።
አስፋልት ቢሰራ ጥሩ ነው።
አዎ ደስ ይለኛል።
አረ የጨፌ አስፋልት ይሰራ። አረ እባካችሁ።
አንተ ቅድም ያልከውን ንገረኝ።
ምን ነበር?
ልትወልድልኝ ነው ያልከው። በቃ ንገራቸው ንገራቸው።
ቅድም ሚስት ወፍራለች አለኝ። አይ እርጉዝ ሆና ነው ልትወልድልኝ ነው አልኩት። ስማ።
ኧረ በለው እንደ ዶንኪ እርግጫ።
ማ?
አንተ።
እኔ?
አዎ።
መቼ?
ያው እንደዚህ እየተራገጥ ይኸው
መች ተራግጫለሁ?
አዎ።
እስኪ ካሜራ አሳይ እስኪ slow motion rewind አድርግና አሳይ። ወይኔ አልታወቀኝም፣ ይቅርታ።
እንዲህ እያልክ ነው። ደራግጣኝ ነበር ለትንሽ ተርፌያለሁ።
እድሜው ይጣራልን እያሉ ነው። እድሜው ይጣራ።
ሁላችሁም የሰማችሁ 6 ነው።
ኧረ የደበቅከው 6 አለ።
ኧረ አንተ ምንሼ አታሳፍረኝ። እየተንቀጠቀጥክ ነው እሸቱ። ቆይ ቆይ፣ ኧረ አቁም አቁም፣ አንዴ አንዴ አንዴ፣ እየተንቀጠቀጥክ ነው ስጨብጠው።
ኧረ እኔ አልተንቀጠቀጥኩም።
ፈርተሃል።
እኔ?
አዎ።
ይሄን ነው የምፈራው እኔ?
አዎ።
እንኳን እኔ ይኸውልህ ድፍን የኢትዮጵያ ሕዝብ ይፈራዋል። እንዴት ነው የማልፈራው? ወንድማችን ሰላም ነው?
ኧረ አትመለከት ናችሁ። ዜማ አለሽ እንዴ?
እንዴ እንዴ እንዴ!
መጥተሻል።
እንዴ!
ኧረ በለው ያችሁት።
ማነች? ማ?
ዜማ።
ዜማ ማ?
ያችሁት ዜማ
ዘመሬ።
እኔም ፍቅርዬ፣ አንቺም ፍቅርዬ ስትይ ሰምቻሻለሁ። ፍቅርዬ ስትይ ሰምቻሻለሁ። ፍቅርዬ ስትይ ሰምቻሻለሁ። ፍቅርዬ ወየ ወየ ይላል እሱ ደግሞ። አንቺ ደግሞ ፍቅርዬ።
ምኒልክ በየቦታው ያሉ ሰዎች ጅማ አባ ጅፋርን ጨምሮ ሰውን እየሸጡና እየለወጡ አስቸገሯቸው። እኚህ ታላቅ ሰው ራሮት ቦጨቃቸውና ከቁጣ ጋር ጭምር እንዲህ ብለው ለአባ ጅፋር ደብዳቤ ጻፉ። ገጽ 247። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ለማን የጻፉት? ለአባ ጅፋር። አባ ጅፋር ምንድናቸው? የኦሮሞ መሪ። ለሳቸው የጻፉትን ደብዳቤ እንመልከትና የኛ ሀገር ምሁራን ተብዬዎች እንዴት ታሪክ እንደሚያበላሹ እናይ። ለዚህ ነው ያልተማሩ ምሁራን ያቆዩአትን ሀገር የተማሩ ማይማን ሊያፈርሷት ቢንደረደሩም ይፈርሳሉ እንጂ አያፈርሷትም የምለው። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ከእንግዲህ ከእጄ ገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ እድሜ ይሰጣል። እኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። ልብ አድርጉ። ለአባ ጅፋር ሲጽፉ ይድረስ ከልጄ ከጅማ አባ ጅፋር ይሉና ጎንደርን ግን ትንሽ ራቅ ያደርጉታል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ጎንደሬን ነው እንግዲህ። ዳግም ወደደው ተመቸበት ቦታ ሊቀመጣል እንጂ ከአንተ ሀገር ተነስቶ ወደ ጃንጀሮ ቢሄድ ወደ ሌላ ወደ ወደደው ሀገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮም የሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። ድሃው ወደደው እተመቸው ቦታ ይደር። የካቲት 8 ቀን 1902 ዓመተ ምህረት አዲስ አበባ። ሚኒሊክ ያኔ ሰው የተመቸው ቦታ ይደር ብለው ነበር። ዛሬ ወላይታ ሲዳማ ጋር ማደር ከበደው። ኦሮሞ ሶማሌ ጋር ማደር ከበደው። አማራ ጉራ ፈርዳ ማደር ከበደው። ሚኒሊክ ያኔ ምን ያህል ልቀው ከዘመን በልጠው ይመሩ እንደነበር ስናይ አንዳንዴ ትንንሾች ትልቆችን ሲዘልፉ ስመለከት እንደ ሰው ያመኛል። እርግጠኛ ነኝ እናንተም ያማችኋል። የተማሩ በተማሩ ቁጥር ቁልቁል የሚሄዱ፣ ካሮት ቁልቁል መሄዳው ምግብ ፍለጋ ነው። እነሱ ቁልቁል የሚሄዱት ምን ፍለጋ እንደሆነ አንድዬ መድኃኔዓለም የኢትዮጵያ አምላክ አላህ እሱ ይወቀው። ያዋቃ። የመጨረሻ ንባብ ገጽ 249። በጣም ተናደዱ አጼ ምኒልክ። እንዲህም እያስጠነቀቁ እንዲህም ሰው እንደ ባሪያ እንዳይሸጥ እየከለከሉ እየሸጡ ቢያስቸግሯቸው ጊዜ ምን ያህል መረር ጠንከር ኮስተር እንዳሉ ተመልከቱ። አንዳንዴ መሪ መረር ማለት አለበት። ኧረ ምረር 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 እንደ ቅል አልመር ብሎ ነው ዱባ የሚቀቀል። እዚህም እዛም የማንም ዱርዬና ወሮበላ እየተነሳ የሚፈነጨው መሪ አንዳንዴ መረር ማለት ሲያቅተው ነው። መሪ ቆፍጠን መረር ኮሎኔልም መሆን አለበት። የባሪያ ነገር ከዚህ ቀደም አትሽጥ አትግዛ ብዬ በአዋጅ አስከልክዬ ነበር። አንተ ግን ውስጥ ለውስጥ መሸጥን መግዛትን የማትተው ሆንክ። ይልቁንም በዳር በዳር ያለው ሚስቱንም ልጁንም ይሸጥ ጀመር ማለትን ሰማሁ። አሁንም በዳር ሀገርም በሌላም ሀገር ቢሆን ባሪያ መሸጥና መግዛትን ተወኝ። እንግዲህ ባሪያ ስትሸጥ ስትገዛ የተገኘ ሰው እስከ ዘመዴ እያሰርኩ ስራ ለሚያሰራ ሰው እሰጥሃለሁ። የካቲት 29 ቀን 1990 አዲስ አበባ። ይህም የምኒልክ ደብዳቤ ነበር። እኚህ ሰው ለኢትዮጵያ ያልዋሉት ውለታ የለም። እያንዳንዶቻችን ስማችንን እንዳንቀይር አልበርት፣ ሮበርት፣ ጋብርኤሎ የተለያዩ ስሞች እንዳይኖረንና አሁንም ደግመዋለሁ፣ የመጨረሻ መድረኬ ስለሆነ ካሁን በኋላ የመድረክ ዲስኩር አላደርግም። በዚህ የመጨረሻ መድረክ ላይ ደግመዋለሁ። መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳ፣ ናኔሳ ስማችንን እንዳለ የያዝንበት ኪሮስ፣ ሀጎስ፣ ትርሃስ፣ ሀዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታቴዎስ፣ ኮስተር ያሉ ስሞች ደግሞ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤና ላጤ። ወደ ሰራተኞቹ ስንሄድ ሁላችንም እንሰራለን፣ ግን ትንሽ በለጥ ይሉናል። ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱር፣ ቦንገርና ምንክር እዚህ አዳራሽ ውስጥ አንድ ላይ ያለን እንዴት ያምርብናል እንደዚህ በሰላም አብረን ስንኖር።
ታቆማለህ? አቁመው።
ተራ በተራ ተራ በተራ አንቺ ትከፍት
አቁመው። በቃ ውጣ። በቃ እናንተ የሚኒሊክ እኔ ጋር ከፍተህ አቁመው። እናትጣላ አቁመው። አትችልም። እኔ ጋር የቴዲን መክፈት አትችልም። እኔ ጋር አትችልም። ለብቻ አዳም ከሌላ ሰው ጋር ከኔ ጋር ስትጫወት ስርዓት ሊኖር ይገባል። በቃ መብትን አልነካ፣ መብቴን እንዳትነካ።
እንዴት?
አይቻልም። ቴዲን መስማት አንፈልግም። ሚኒሊክን መስማት አንፈልግም። ይህንን ወቅ እኔ የአንተን Meinung አከብራለሁ፣ አንተ የኔን Meinung ማክበር አለብህ።
እንዴ እኔ እኮ ከፍቼው ነው የገባሽው። እኮ ከፍቼው እኮ ነው የገባሽው።
አቁም ስለማቆማ ይኸውልህ፣ እኔ ጋር ስትመጣ ሚኒሊክንም ቴዲንም ትጥለዋለህ። የምትፈልግበት ቦታ እኔ የምታገኘኝ ከሆነ ታቆማለህ። በቃ ሃጫሉ የምትጠላው ከሆነ መምጣት የለብህም እኔ ጋር።
እንዴ ከፍቼው እኮ ነው የገባሽው። አልጠላሁትም። ለምንድን ነው የምጠላው?
እኔ ደግሞ ቴዲን አልፈልገውም።
ከፍቼው ነው የገባው።
በቃ ሚኒሊክን አንፈልገውም፣ ምክንያቱም ጠላታችን ነው።
እንዴ እኔ ለምን እጠላዋለሁ? ሃጫሉ
ይህንን እወቅ። የማታውቅ ከሆነ ይኸውልህ ሌላ ሰው ጋር ስትሄድ መጫወት ትችላለህ።
እንዴ ተከፍቶ እኮ ነው የገባሽው ጂጂ።
አንተ ይኸውልህ በቃ አላወቅኩኝም፣ ውጣ በቃ። እኔ ስለጠራው ነው አይደለ? እንጫወታለን ስለተባባልን ነው በቃ።
እኮ ተከፍቶ እኮ ነው የገባሽው። ደግሞ አድዋ ነው።
አይደለም፣ አቁም ብዬሃለሁ።
አድዋ ሲሆን ደግሞ
አቁም ብዬሃለሁ። አቁም ብዬሃለሁ።
እንዴ ለምን
እኔ ጋር ይኸውልህ ከኔ ጋር መጫወት ትፈልጋለህ?
እንደ አንቺ ቆይ ለምን mute አታደርጊም? አለመስማት ከፈለግሽ እኮ mute ማድረግ ነው።
አላረግም አላረግም። ይኸውልህ ከኔ ጋር መጫወት ከሆነ ከኔ ጋራ መጫወት እዚህ game ላይ የምትፈልግ ከሆነ ስርዓት ያለው ዘፈን ይዘህ ትመጣና ትጫወታለህ።
ቅድም እኮ አዳምጠሽዋል።
አይ እኔ ጋር መተህ ሚኒሊክ የምትከፍት ከሆነ እኔ እናንተ በፍጹም ልንግባባ አንችልም። በቃ ይሄንን ነው የምነግርህ። ይሄ ራሱ መናናቅ ነው።
ኧረ ቆይ ተረጋጊ።
ገባ? መናናቅ።
እንደዛ አይደለም። ይኸውልሽ አሁን ተረጋጊ።
Stop። እኔም ብቻ አይደለም ይኸውልህ እኔም ብቻ ሳይሆን ድፍን የኦሮሞን ህዝብ እየደፈርክ ነው።
እንደዚህ ተረጋጊ።
ይሄንን እነግርሃለሁ።
ምን ማለት ነው?
በቃ ምን ማለት እንደሆነ ትረዳዋለህ። ምን ማለት እንደሆነ ሚኒሊክን ከፍተህ እኔ ጋር እንዳትመጣ። እኔም ማከብርህ ሁኔታ አለ። ሁለተኛ ግን ሚኒሊክን ከፍተህ እንዳትመጣ እኔ ጋር። በቃ ይሄንን ነው የምነግርህ።
እንዴ አሁን እኮ ዘፈን ነው እኮ የተከፈተው።
በቃ በቃ በቃ
አሁን እኮ የማንም አሁን ለምን አንቺ ጥላቻን እንዲህ ታደርጊያለሽ?
አንተ እኮ ታሪክህን እወቅ መጀመሪያ። ጥላቻ አይደለም ይሄ ታሪክ ነው፣ የኖርንበት ታሪክ ነው። አንተ አይደለም ጥላቻ የሚለውን ታቆማለህ እዚህ ጋር።
አሁን እኮ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ አትበያ።
መጀመሪያ ሚኒሊክ ወይ ታሪክ አንብብ ወይ ሰው
አሁን እኮ ይኸውልሽ ሙዚቃ ተከፍቷል አይደል?
ነገርኩህ እኮ እኔ ጋር ስትመጣ እኔ እናንተ የምንገናኝ ከሆነ ሚኒሊክን አቁም።
ታዲያ ለምን ተከፍቶ ገብተሻል እኮ?
በቃ በቃ ውጣ፣ በቃ ውጣ። ይቅርታ እኔ ነኝ አይደል የገባሁት? ውጣ። ምክንያቱም ስትመጣ እኔ እንደዚህ ታደርጋለህ ብዬ አልገመትኩኝም። እንጫወታለን ስለተባባልን
እየተጫወትኩ አሁን እኮ ነው ሙዚቃውን
አዳምጠኝ። ከአባ አብዲ ትቼ የመጣሁትኝ ከአንተ ጋር እንደምንጫወት የምትከፍት ከሆነ ውጣና አዳምጥ። በቃ አለቀ። እኔ ጋር ስትመጣ እንዳታመጣ ይሄንን በጣም ነው እኔ እናንተ በጣም ትንሽ እንትን ያለን ይመስለኛል። Okay፣ ይሄ አያስቅም፣ ፍጹም አያስቅም። ከእንደገና ደግሞ እኔ የሀጫሉ ሙዚቃ ገና እንኳን አልዘጋሁትኝም። ገባክ? አላለቀም።
ምሳሌ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ትላለህ። ታሪኩን ታውቀዋለህ?
አላውቀውም እኔ ጋሼ።
ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ታውቀዋለህ ታሪኩን?
ታሪኩን አላውቀውም ሲባል ግን እሰማለሁ። ይሄን
እኮ ይሄ ነው፣ ይሄ ነው። አሁን የኢትዮጵያ ሕዝብ ይሄን ሁሉ አያውቅም፣ አያውቅም ይሄን ታሪክ። ምን መሰለህ፣ ይሄ አድዋ መጣልህ፣ አድዋ ተወረረ። እንዳ ስላሴን ያዘው፣ ጣሊያን ገባ ያዘው አድዋን። አድዋን ሲይዘው ራስ ጎበና ነበሩ የጦሩ ኬንያ ያዘመቱ። ወደ ኬንያ በፊት ያዘመቱት አድዋ በፊት ጎበና ዳጬ ናቸው ያዘመቱት። እሳቸውን ተውና በምን እንደቀሩ አላቅም። እሳቸውን ተውና ጎበና ዳጬን ተውና ፊታውራሪ ገበየሁን ሾሙ ለአድዋ አዝማች። ንጉሱንም ራሱንም ደጃማቹንም ፊት አውራሪው ነው የሚያዘው በጦርነት ጊዜ። ከዚያ ፊታውራሪ ገበየሁን ሾሙ። ሲሾሙ ከዚያም በኋላ ሄዳ ዘመታ ገባ ክተት ተባለ። ከዚያ የእንዳ ስላሴን ጣሊያን አረከሰው፣ ገበየሁ ግባና በሞት የቀድሰው ተባለ። ገባ በጎራዴ ሲመለምል ፊታውራሪ ገበየሁን 2 ሰዓት እንደተዋጉ ገደላቸው። ጣሊያን ገደላቸው። ሲሞቱ ከዚያም በኋላ ጦሩ ይዋጋል። ያ ሲሞቱ ደጃች ባልቻ ይችን ይሰሙና የገሰግሱ ይሄዱና በደድሆ ቅጠል ሽፍን ያደረጉና ሬሳቸውን ድብቅ ድብቅ ያደረጉና ቶሎ ፊታውራሪ ገበየሁ ራስ አባተን ቅደም ብለውሃል። ፊታውራሪ ገበየሁ ራስ መኮንንን የቀድም ያለው ተከተለኝ ብለውሃል። ፊታውራሪ ገበየሁ ወደኋላ የቀረ አይቀጡ ቅጥ ይቀጣል ብለውሃል እያሉ ደጃች ባልቻ ያዋጉ ጀመር።
ሬሳውን
ደብቀው ሬሳቸውን የፊታውራሪ ገበየሁ፣ ፊታውራሪ ገበየሁ እንደዚህ አለ ብለውሃል። ፊታውራሪ ገበየሁ አይቀጡ ቅጥ ይቀጣል ብለውሃል እያሉ ያንን ያዋጉ ጀመር እሳቸው። ከዚያ በኋላ 5 ሰዓት ባልሞላ ጣሊያን ተማረከና ከተፍ ነዋ ድል ሆነና ተማርኮ ሲመጣ የፊታውራሪ ገበየሁ ሬሳ እዚያ ወድቋል፣ እዚያ ደርቋል። እንዲህ ጌታችን ሞቶ የምን ምርኮኛ ነው በለው በጎራዴ አለ። ምርኮኛው ምርኮኛውን በለው ጎራዴ።
የያዙትን
እኛ ጌታችን ሞቶ ምን እንትን ነው አልበል ያበቃለን። አፄ ምኒልክ አንድ ምርኮኛ እንዳይገደል
አሉ።
ከለከሉ። ከዚያም በኋላ ፎክር ተባለ። ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለ ይሄ ነው ታሪክ። ህዝቡ ግን አያውቀውም። ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ይህ እንግዲህ ሊጋባ ማለት የጠጅ ጌታ ነው። ጠጁን የሚያሳልፈው ቤተ መንግስት ግብር የሚያበላው ሊጋባው ነው። ሊጋባ ነው፣ የሊጋባ ነው ጠጁ። በሊጋባ በኩል ነው ጠጁ ግብር የሚበላው። የጠጅ ጌታ ነው። ደግሞ ወረገኑ አለ የስጋ ቤቱ ጌታ ለብቻው። ይሄ ሊጋባ በየነ የጠጅ ነው። ከዚያ በኋላ እዚያ ማይጨው ዘመቷ። ተጃንሆይም ተጣልተው ነበርና ሲል ዋጋና ልሙት ብለው ገቡ። ተዋግተው ጣሊያንን እዚያ መቱት፣ ኮሩ። በኋላ ጣሊያን መታቸው። መጨረሻ ላይ በእኔ እድሜ ማለት ነው። ጣሊያን መታቸው። ደማቸው ሲያልቅ ውሃ ስጡኝ፣ ውሃ ስጡኝ፣ ውሃ ስጡኝ ብለው ለምነው ሞቱ። ይሄ ነው ታሪኩ። ሁለቱን ታሪክ ነገርኩ። ይሄ ትክክል። ይህን ማወቅ አለ። ህዝቡ ግን አያውቀውም።